ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የ January የዝውውር መስኮት ሊከፈት ነው። እሮብ ጀምሮ እንግዲህ በይፋ የዝውውር መስኮቱ የሚከፈት ይሆናል። ከዛ በፊት እንግዲህ አንዳንድ ጭምጭምታዎች ወይም የዝውውር ወሬዎች እየተናፈሱ ነው ያሉት። ሊቨርፑልን የሚመለከቱም እንግዲህ ትናንትና ምሽት ላይ የወጡ ብዙ ዜናዎች አሉ። የተለያዩ ዜናዎች ወጥተዋል። እሱን የምንመለከት ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በዚህ ዘገባችን እንግዲህ ታይለር ሞርተን፣ ኤንዶ እንደዚሁም ትሬንት አሌክሳንደር አርኖልድ ዙሪያና ተጨማሪም ሌሎችንም ዘገቦችን ይዤላችሁ ነው የመጣሁት በዛሬ ጉዳያችን ማለት ነው። Subscribe፣ like፣ share ማድረግ እንዳትረሱ። ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አዲስም የከፈትነው ቻናል አለ በዚሁ በሊቨርፑል ዙሪያ የሚያጠነጥን፣ እሱንም ሄዳችሁ subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ ማለት ነው። አሁን ቀጥታ ወደ ያዝንላችሁ ጉዳይ እንገባለን። በመጀመሪያም እንግዲህ ከዝውውር ውጪ በሆነ ዜና እንጀምር። ይህም እንግዲህ የሚመለከተው ሊቨርፑል በቅርቡ ያስፈረመውን በረኛ ይሆናል። በክረምት እንግዲህ ሊቨርፑል አንድ በረኛ ከቫሌንሻ አስፈርሟል። ይህ በረኛም ጆርጂ ማማርዳሽቪሊ ነው። ይህ የጆርጂያዊ ተጫዋች እንግዲህ የጆርጂያ የ2024 ምርጡ ተጫዋች ተብሎ ተመርጧል ማለት ነው። አሸናፊ መሆን ችሏል በ2024 ባሳየው ድንቅ ብቃት ማለት ነው። ሊቨርፑልም እንግዲህ ያሳየውን ድንቅ ብቃት ተከትሎ ነው ሊያስፈርሙት የቻሉትና አሁን ደግሞ በሀገሩ ምርጡ ተጫዋች ተብሎ ተመርጧል። ከተመረጠበት በኋላም እንግዲህ የሰጠው አስተያየት ነበረ። በዚሁ አስተያየት ምንድን ነው ያለው? አሊሰን ቤከር በጣም ድንቅ የሚባል በረኛ ነው። በዓለም ላይ ቁጥር አንድ ከሚባሉ በረኛዎች ውስጥ አንዱ እሱ ነው። ነገር ግን እሱ ሊቨርፑል ቢቆይም ራሱ እኔ ከእሱ ጋር ተፎካክሬ አንደኛ ግብ ጠባቂ ወይም ቁጥር አንድ ግብ ጠባቂ መሆንን እፈልጋለሁ ብሏልና ለመፎካከርም ዝግጁ ነኝ ሲል ተደምጧል። ይህም ለሊቨርፑል እንግዲህ ጥሩ የሚባል ዜና ነው። ምክንያቱም ሁለት ምርጥ ግብ ጠባቂዎች ይኖሩናል ማለት ነው። Even እንኳን አሊሰን ቢወጣ ራሱ ኬለኸር ጋር ተፎካክሮ አንደኛ የመሆን ፍላጎት አለው። ኬለኸርም ድንቅ የሚባል ግብ ጠባቂ ነውና እኛ በሊቨርፑል እንግዲህ ድንቅ ድንቅ በረኞችን እየተመለከትን እንገኛለን። እሱም እንግዲህ ለመፎካከር ዝግጁ ነኝ ብሏል። አሁን ቀጥታ ወደ ዝውውር ዜናዎች ስንገባ አንደኛው የሚመለከተው ታይለር ሞርተንን ይሆናል። ታይለር ሞርተን እንግዲህ በሊቨርፑል ቤት ብዙ ጨዋታዎችን እየተጫወተ አይደለም ዘንድሮ። ነገር ግን በተጫወተበት ጨዋታ ግን ጥሩ የሚባል እንቅስቃሴ ሲያደርግ ተመልክተነዋል። አሁን ባለፈው ከሳውዛምፕተን ጋር በተደረገው የሊግ ካፕ ጨዋታም እንግዲህ መሀል ሜዳ ላይም ሆኖ ተጫውቷል። የግራ የቀኝ ክንፍ ተከላካይም ሆኖ ተጫውቷልና ድንቅ የሚባል ጨዋታ ነበር ያሳለፈው። የዛኔ ጥሩ የሚባል ብቃት አለው። እንደዚሁም የአሰልጣኝ staff ኦቹ ራሱ እነ አርኔ ስሎት ራሱ በጣም ተደንቋል በችሎታውና በሊቨርፑል ቤት እንግዲህ በክረምት በ January የዝውውር መስኮት አይወጣም ብሏል ጄምስ ፒርስ በዘገባው። ይህም እንግዲህ ዘገባው ምንድን ነው ያለው? ምናልባት ሊቨርፑል ሌላ የመሀል ሜዳ ተጫዋች እስካላመጣ ድረስ እሱ በውሰትም የሚሸጥበት ወይም ደግሞ በቋሚ ዝውውር የሚወጣበት ምንም አይነት መንገድ የለም፣ በሊቨርፑል ይቆያል ብሏል። ነገር ግን ሌላ ተጫዋች በመሀል ሜዳ ተጫዋች ከመጣ ግን ያንን ነገር ሊያጤኑበት ይችላሉ ተብሏል። እንደሚታወቀው ክረምት ላይ እንግዲህ ሊቨርፑሎች 20 ሚሊዮን ፓውንድ ለጥፈውበት ነበር። ነገር ግን እሱ ጋር የሚጠጋ ክለብ ባለማግኘቱ እንግዲህ እንዳይወጣ ተደርጓል። ሌቨርኩሰኖች በእርግጥ እሱን በውሰት ለማስፈረም ብዙ ጥረት አድርገው ነበረ። ነገር ግን ይህ ነገር በሊቨርፑል ተቀባይነት አላገኘም። በውሰት እሱን ማስወጣት አልፈለጉም። መሄድ ካለበት በቋሚ ዝውውር ነው እንጂ በውሰት መውጣት የለበትም ብለው ነበር ማለት ነውና አሁንም ተመሳሳይ አቋም ላይ ናቸው ያሉት። ምናልባት ሌላ የመሀል ሜዳ ተጫዋች እስካልመጣ ድረስ እሱ አይወጣም ብሏል ጄምስ ፒርስ በዘገባው። ሌላኛው የሚመለከተው ደግሞ ኤንዶን ነው። ትናንትና ዴቪድ ሊንች እንደሰራው ከሆነ ዘገባው ሊቨርፑሎች ኤንዶን በ January የዝውውር መስኮት እሱን ማስወጣት አይፈልጉም ተብሏል። እሱን አስወጥቶ የሊቨርፑል squad ን ማሳሳት አይፈልጉም ተብሏል። እንደሚታወቀው ኤንዶ ጥሩ የሚባል ጊዜን ብዙ ጨዋታ አልተጫወተም። ከአምናው አንጻር ስናየው አምና ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበር። ነገር ግን ዘንድሮም ደግሞ ባገባበት ሰዓት ምን ያህል ጎበዝ ተጫዋች እንደሆነ፣ ምን ያህል ወሳኝ ተጫዋች እንደሆነ ተመልክተናል። አሁን ባለፈው ከሳውዛምፕተን ጋር እንደ መሀል ሜዳም እንደ ተከላካይም ሆኖ ሲጫወት ነበረ። የቨርጂል ቫንዳይክን ቦታ ሆኖ ነበር ሲጫወት የነበረ። እንደዛም ሆኖ ግን ጥሩ የሚባልን እንቅስቃሴ ማድረግ ችሏል። በሊቨርፑል ቤት እንግዲህ የመጀመሪያው ነው የመሀል ሜዳ ሆኖ ሲጫወት። በእርግጥ ከሊቨርፑል ውጪ ብዙ ጊዜ በመሀል ተከላካይነት ተጫውቷል። በሊቨርፑል ግን የመጀመሪያው ነው የነበረው። እንደዛም ሆኖ ግን ድንቅ የሚባልን እንቅስቃሴ ማድረግ ችሏል። የመሀል ሜዳንም የተከላካይነትንም ሁለቱንም ደርቦ ነበር የዛኔ ሲሰራ የነበረውና ድንቅ የሚባልን ጊዜ እያሳለፈ ነው ያለው። ሲገባ ራሱ ያን ያህል ሳይከፋ ያለውን ነገር የሚሰጥ ተጫዋች ነውና እሱን በ January የዝውውር መስኮት ማስወጣት አይፈለጉም ተብሏል። ነገር ግን ልክ እንደ ሞርተን ሁላ ሌላ የመሀል ሜዳ ተጫዋች ሊቨርፑል የሚያስፈርም ከሆነ በ January ምናልባት ሊወጣ የሚችልበት chance ሊኖር ይችላል ብሏል። እንደሚታወቀው ሊቨርፑሎች በክረምቱ የዝውውር መስኮት እንግዲህ ማርሴ ያቀረበውን የኮንትራት ጥያቄ፣ የዝውውር ጥያቄ እንግዲህ ውድቅ አድርጎበታል። ማርሴ በ11.8 ሚሊዮን ፓውንድ ነበር ለሊቨርፑል ለኤንዶ መግዣ ያቀረቡት። ነገር ግን ሊቨርፑሎች ያንን ውድቅ አድርጎበታል። ያም ውድቅ የሆነበት እንግዲህ ዋነኛው ምክንያት ዙቢሜንዲ ወደ ሊቨርፑል አለመምጣት ነው። ነገር ግን እሱ መጥቶ ቢሆን ኖሮ ምናልባት ኤንዶ ዘንድሮ በሊቨርፑል የመቆየት chance ኡ የጠበበ ይሆን ነበር ማለት ነው። ሌላኛው የምንመለከተው ደግሞ ሜል ስፖርት የዘገበውን ዘገባ ነው። ሜል ስፖርት እንደዘገበው ከሆነ ሊቨርፑሎች የኤቨርተኑን የመሀል ሜዳ ተከላካይን እየተመለከቱት ነው ብሏል። ይህ ተከላካይ እንግዲህ ጄራርድ ብራንስዌት የተባለውን ተከላካይ ነው። 22 ዓመት ወጣት ተጫዋች ነውና በኤቨርተን ድንቅ የሚባለን ጊዜ እያሳለፈ ይገኛል። አምናም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ዘንድሮም ከጉዳት ከተመለሰ በኋላም እንግዲህ ለኤቨርተን ወሳኝ የሚባል እንቅስቃሴ እያደረገ ነው ያለው። በተለይ ደግሞ ያለፉትን አራት አምስት ጨዋታዎች አቻ ሲወጡ፣ ከማንቸስተር ሲቲ፣ ከአርሰናል፣ ከቼልሲ ጋር ነጥብ ተጋርተው ሲወጡ ድንቅ የሚባልን እንቅስቃሴ ማድረግ ችሏልና ሊቨርፑሎች እሱ ላይ እንግዲህ እየተመለከቱት ነው የሚገኘው ብሏል። በእርግጥ ሊቨርፑሎች ብቻ አይደሉም፣ ማንቸስተር ዩናይትድም ማንቸስተር ሲቲም እሱን እየተከታተሉት ነው እየተባለ ነው። በእርግጥ ማንቸስተር ዩናይትድ ዘንድሮ ብቻ አይደለም፣ አምና ጀምሮ እንግዲህ እሱን ሲከታተሉት ነበር። ክረምት ላይም እንግዲህ ለማስፈረም ጥረት አድርገው ነበር። ነገር ግን ዋጋው ስለተወደደ ትተውት ነበረ። አሁን ላይ ግን እሱንም እየተመለከቱት ነው የሚገኘው። የእሱ የ market value ደግሞ 75 ሚሊዮን ፓውንድ ነው ብሏል። ኤቨርተኖች ያንን ነው የሚጠይቁት ተብሏል። እንግዲህ ሊቨርፑሎች እሱን ፈልገውታል። ነገር ግን ከኤቨርተን እሱን ማስፈረም በጣም ከባድ ነው የሚሆነው። እንደሚታወቀው የከተማ ተቀናቃኝ ቡድን ነውና ኤቨርተኖች ከሊቨርፑል ጋር እንግዲህ ከተሻሻጡ በጣም ብዙ ጊዜ ሆኖታልና ያ ነገር ምናልባት ከባድ ሊያደርገው ይችላል። በእርግጥ ልጁ ጎበዝ የሚባል አይነት ተጫዋች ነው፣ ጥሩ የሚባል ተከላካይ ነው እና ቫንዳይክ ጥሩ ተተኪ መሆን የሚችል ነው። ገና 22 ዓመቱ ነው። ከቫንዳይክ ጋር እንግዲህ 10 ዓመት እና ከዛ በላይ የእድሜ ልዩነት አለ። ምናልባት ወደ ሊቨርፑል ከመጣ የቀጣይ የቨርጂል ቫንዳይክ ትክክለኛ ተተኪ የመሆን chance ሊኖረው ይችላል። በእርግጥ የጉዳቱ ነገር ትንሽ አሳሳቢ እስካልሆነ ድረስ ማለት ነውና ሊቨርፑሎች እንግዲህ እሱን እየተከታተሉት ነው ተብሏል። በሌላኛው ዘገባ እንግዲህ ዋናው ዘገባ የቨርጂል ቫንዳይክንና ትሬንት አሌክሳንደር አርኖልድን የሚመለከት ነው። ቨርጂል ቫንዳይክ ትናንትና እንደ ዘ ታይምስ ዘገባ ከሆነ፣ ትናንትና ባወጣው ሪፖርት ዘ ታይምስ እንዳለው ከሆነ ሊቨርፑሎች ቅድሚያ የሚሰጡት የቨርጂል ቫንዳይክን ኮንትራት ነው ተብሏል። ከሁሉም አስቀድሞ እሱን ማስፈረም ይፈልጋሉ ወይም ውሉን ማራዘም ይፈልጋሉ ተብሏል። ለሊቨርፑል እንግዲህ ወሳኝ የሚባል ተጫዋች ነው። ሊቨርፑልን በጣም ብዙ መጥቀም የሚችል ተጫዋች ነው። በዛ ላይም ደግሞ የሊቨርፑልም አምበል ስለሆነ ነው ተብሏል ለእሱ ቅድሚያ መስጠት የተፈለገው። በእርግጥ ቨርጂል ቫንዳይክ ከመጣ ጀምሮ የሊቨርፑል የተከላካይ ስፍራ በጣም ተረጋግቷል። እሱ ቋሚ ሆኖ በጀመረበት ሰዓት ሊቨርፑሎች በጣም የተረጋጋ team ነው ሲሆን የነበረው። እሱ ከመምጣቱ በፊት መሀሉ በተለይ ተከላካዩ በጣም ክፍት የሆነ ነበረ በሊቨርፑል ታሪክ ማለት ነው። እሱ ከመጣ በኋላ ነው እንግዲህ ዋንጫዎችንም መብላት የተቻለው። እሱ ከመጣ በኋላ ተከላካዩ በጣም ጠንካራ መሆን ችሏል። እሱና የአሊሰን መምጣት እንግዲህ ሊቨርፑልን ወደ ቀጣይ ምዕራፍ እንዲሸጋገር አድርጎታልና አሁንም ሊቨርፑሎች እሱን ቅድሚያ ማስፈረም ነው የሚፈልጉት። ከዛ በኋላ ደግሞ የሞሳላህንና የአርኖልድን ጉዳይ የሚመለከቱ ይሆናል ተብሏል። በዚሁ እንግዲህ ካነሳን አይቀር ትሬንት አሌክሳንደር አርኖልድ ዙሪያ ትናንትና የወጡ ዘገባዎች አሉ። ይህ ዘገባዎች እንግዲህ እውነታ ካላቸው ለሊቨርፑል ጥሩ የሚባል ዜና አይደለም፣ ለሊቨርፑል ደጋፊዎችም ለ team ኡም ጥሩ የሚባል ዘገባ አይደለም። ሬሌቮ የሚባል ስፔን ውስጥ የሚገኝ ሚዲያ እንደዘገበው ከሆነ ሪያል ማድሪዶች እሱን ለማስፈረም በጣም confidence አላቸው ወይም ደግሞ እሱን ለማስፈረም በጣም እርግጠኛ እየሆኑ ነው ብሏል። በተጨማሪም እንግዲህ ሪያል ማድሪዶች ለሊቨርፑል አሳውቀዋል በነፃ ዝውውር እሱን ለማስፈረም እንግዲህ ሊያናግሩት እንደሆነ። እንደሚታወቀው ከ January ጀምሮ በማንኛውም ከእንግሊዝ ውጭ ያለ team ተጫዋቾችን ማናገር ይችላል። ሶስቱንም ተጫዋቾችና ሪያል ማድሪዶች ለሊቨርፑል አሳውቀዋል። ከአርኖልድ ጋር ወይም ከአርኖልድ agent ጋር እንግዲህ በ free agent ዙሪያ ሊያነጋግሩት እንደሚፈልጉ ወይም በነፃ ለማስፈረም ለመደራደር እንደሚሄዱ ለሊቨርፑሎች አሳውቀዋል እየተባለ ነው። ነገር ግን ሊቨርፑሎች ምንም አይነት ተስፋ አልቆረጡም። እሱን ለማስፈረም እስካሁንም ድረስ ጥረት እያደረጉ ነው። ነገር ግን አርኖልድ የእነሱን ጥረት ውድቅ እያደረገ ነው። የሚያቀርቡትን offer እንዳለ ውድቅ እያደረገ ነው ብሏል ይህ ዘገባ። በተጨማሪም እንደ ሬሌቮ ዘገባ ከሆነ ትሬንት አሌክሳንደር አርኖልድ በጣም በጥሩ ሁኔታ ሊቨርፑሎችን መሰናበት ይፈልጋል፣ በ style መሰናበት ይፈልጋል ብሏል። ምናልባት ይህ style እንግዲህ ፕሪሚየር ሊጉን በማንሳት ወይም ሌላ ዋንጫ በማንሳት ሊቨርፑሎችን መሰናበት ይፈልጋል ያለው። በተጨማሪም ደግሞ ማርካ እንደዘገበው ከሆነ፣ ይህም የስፔን ሚዲያ ነው። እሱም እንደዘገበው ከሆነ ትሬንት አሌክሳንደር አርኖልድ ሊቨርፑሎችን መቀጠል እንደማይፈልግ ተናግሯል። በሊቨርፑል መቀጠል እንደማይፈልግ ተናግሯል። እንደዚሁም ደግሞ ወደ ሪያል ማድሪድ መሄድ እንደሚፈልግም ነግሯቸዋል እያለ ነው ያለው። በእርግጥ እነዚህ ዘገባዎች እንዳለ እየወጡ ያሉት ስፔን ነው። በእንግሊዝ በሚገኙ ሚዲያዎች እንግዲህ እስካሁን ድረስ ምንም ያሉት ነገር የለም። ግን እንደ ስፔን ዘገባዎች ከሆነ እንግዲህ ሊቨርፑሎች ትሬንት አሌክሳንደር አርኖልድን ለማጣት በጣም ተቃርበዋል እየተባለ ነው ያለው። ምናልባት ከ January ጀምሮ እንግዲህ ማድሪዶች እሱን ለማሳመን ጥረት እያደረጉ ነው ተብሏል። ይህ ነገር እንግዲህ በጣም ማመን የሚከብድ ነው። እውነታም ላይኖረው ይችላል። ምክንያቱም ማድሪዶች ከዚህ በፊትም እንግዲህ እንደሚያደርጉት ከሆነ እንደዚህ አይነት የሚዲያ ጨዋታዎችን በጣም የሚጠቀሙ ናቸው። ለነሱ ቅርብ የሆኑ ሚዲያዎችን በመጠቀም ማለት ነው ተጫዋቾችን ማምጣት ይፈልጋሉ። ክለብንም ደግሞ ማናጋትም ይፈልጋሉ እና ይህ እንግዲህ ለሊቨርፑል ጥሩ የሚባል ዘገባ አይደለም። ምክንያቱም አንደኛው ምንድን ነው፣ ይህ እነዚህ አይነት ነገሮች በተወሩ ቁጥር ማለት ነው ደጋፊውን እንትን ሊል ይችላል፣ ሊያውክ ይችላል። በእርግጥ ተጫዋቾችን ላያውክ ይችላል፣ ወይም ደግሞ እዛው squad ውስጥ ያሉትን ተጫዋቾች ያን ያህል ተጽዕኖ ላይፈጥርባቸው ይችላል። ደጋፊ ላይ ግን ብዙ ተጽዕኖ አለ። በተለይ ደግሞ ትሬንት አሌክሳንደር አርኖልድ አሁን ላይ ለሪያል ማድሪድ ፈረመ ቢባል ከዚህ በኋላ ያሉት የመጨረሻዎቹ ጨዋታዎች እንግዲህ በደጋፊዎቹ ምን ያህል ተጽዕኖ እንደሚፈጥር መገመት አይከብድም። ምክንያቱም እሱ እየተጫወተ ለሪያል ማድሪድ ፈረመ የሚለው ነገር ከተሰማ በኋላ የደጋፊዎቹ response ምን ሊሆን እንደሚችል መገመት በጣም ነው የሚከብደው። በጥሩ አቀባበል ይቀበሉታል? ምን ጨዋታ ውስጥ እየተጫወተ ምን አይነት ስሜት ሊሰማቸው ይችላል የሚለው ነገር ብዙ affect ሊያደርግ የሚችለው ነገር አለ እና የቡድኑ ሂደትንም እንግዲህ ሊያውክ ይችላል በተወሰነ መልኩና እነዚህ ዘገባዎች እንግዲህ ለሊቨርፑል ጥሩ የሚባሉ አይደለም። በተለይ ደግሞ እውነት ላይሆን ይችላል፣ በሊቨርፑል የመቆየት chance ሊኖረው ይችላል ትሬንት አሌክሳንደር አርኖልድ። በእርግጥ ከሶስቱ እሱ ነው የመውጣት chance ኡም የሰፋ እየተባለ ያለውና በይፋ ቢነገር ወይም ደግሞ አርኖልድ ራሱ ለሪያል ማድሪድ የሚሆን ለማንም ወጥቶ ምንም አይነት ድርድር ከማንኛውም ክለብ ጋር እስከ መጨረሻው ድረስ አላደርግም ቢል የተሻለ ነው የሚሆነው። ምክንያቱም አሁን ለምሳሌ ከሊቨርፑል ጋር እያደረገ ነው ያለው፣ ነገር ግን ከሌላ team ጋር ቢያንስ ይሄ season እስካላለቀ ድረስ ምንም አይነት ነገር መደራደር አልፈልግም ቢል ቢያንስ የተረጋጋ ነገር ነው የሚሆነው። እንደዚህ አይነት ወሬዎች ራሱ ጸጥ የማለት chance ሊኖራቸው ይችላል። ነገር ግን ማድሪዶች ግን ጸጥ የሚሉ አይነት አይደለም። እንደዚህ አይነት ዘገባዎች ከዚህ በፊት ለብዙ ሲጠቀሙበት ነበረ። Even ለምባፔ ራሱ እንደዚሁ ሲጠቀሙ ነበረ። ለማድሪድ ፈርሟል እያሉ ገና ከመምጣቱ በፊት ራሱ ብዙ ሲያወሩለት የነበረ ነው። Even በፒኤስጂ ውሉን ያራዘምበት ሰዓት የዛሬ 2 ዓመት ነው 3 ዓመት እንደዚህ በፒኤስጂ እንደሚቆይ ያራዘምበት ጊዜ ነበረ እና በዛ ሰዓት ራሱ ወደ ሪያል ማድሪድ እንደሚመጣ እርግጠኛ ሆኖ ነበር ሲዘግቡ የነበረው። ነገር ግን እሱ እዛው ፒኤስጂ ቆይቷል። በእርግጥ ከ2 ዓመት በኋላ ወደ ማድሪድ መሄድ ችሏል ተመልሶ። እና እንደዚህ አይነት ነገሮችን ግን የማድሪድ ከስፔን የሚወጡ ዘገባዎች ብዙ ጊዜ የሚዘግቡት ነው። እነ ማርካም እዛው ለማድሪድ ቅርብ የሚባሉ ሚዲያዎች ናቸውና አሁንም እንደዚህ አይነት ነገር እየዘገቡ ነው ያሉ። በሊቨርፑል መቆየት አልፈልግም እየተባለ ነው ያለው። በእርግጥ ባለፈው ከጥቂት ቀናቶች በፊት እንግዲህ የቀረበለት ሶስት ኮንትራት ቀርቦለት ሶስቱንም ውድቅ አድርጓል እና አራተኛ ኮንትራት ደግሞ አሁን ቀርቦለታል ሲባል ነበረ። እንደውም ፋብሪዚዮ ሮማኖ ራሱ እንደዘገበው ከሆነ አዲስ የኮንትራት ውል ቀርቦለታል፣ እየተደራደሩ ነው ያለው፣ በጣም የሚያጓጓ ኮንትራት ነው የቀረበለት ብሎ ነበረና እስካሁን ድረስ ግን ምንም አይነት ነገር ወሬ የለም። እንግዲህ ይህ ነገር እስካልተፈታ ድረስ ወይም ደግሞ January ቶሎ መጥቶ እስካልሄደ ድረስ እንደዚህ አይነት ወሬዎች እንግዲህ መሰማታቸው አይቀርምና ይህ ነገር እንግዲህ ደጋፊው ላይ ብዙ ተጽዕኖ መፍጠሩም አይቀርም። በተለይ ደግሞ ለሪያል ማድሪድ ፈረመ ተብሎ እርግጠኛ ከተኮነ እኔ እንጃ በሊቨርፑል ያለውን የመጨረሻ ጊዜያቶች እንግዲህ ሊያጠልምበት ይችላል ወይም ደግሞ ሊያጠለሽበት ይችላል ብዬ አስባለሁ። ምክንያቱም እሱን የሚያክል ተጫዋች እንግዲህ በነፃ ማጣት ማለት በጣም ከባድ ነው ለሊቨርፑል። ያም ነው በይበልጥ ደግሞ በደጋፊዎች እንዳይወደድ ሊያደርገው ከሚችሉ አንድ ነገሮች እንግዲህ አንዱ እሱ ይመስለኛል። ምክንያቱም እዛው ነው ያደገው፣ እዛው ነው ብዙ ነገርን ያየው። ለዚህም ያበቁት እንግዲህ ሊቨርፑሎች ናቸው እና ይህን የሚያክል ተጫዋች እንግዲህ ኮንትራቱ እስኪያልቅ ድረስ ጠብቆ መውጣት ማለት በጣም ከባድ ነው። ቢያንስ ቢያንስ ሊቨርፑሎች የሆነ ያህል የኮንትራት ማስፈረሚያ ቢያገኙ፣ 70 80 እንደዚህ ቢያገኙ ከሱ ምናልባት ትንሽ ቀለል ሊል ይችላል የእሱ ላይ የሚኖራቸው ጥላቻ። ነገር ግን በነፃ ከወጣ ግን በደጋፊው ዘንድ ትልቅ ቁርሾ ሊያመጣ የሚችልበት ሁኔታ አለ። እንግዲህ ትናንትና የወጡት ዘገባዎች እነዚህን ይመስላሉ። በእያንዳንዱ በሰራሁላችሁ ዘገባዎች እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በተለይ ደግሞ በትሬንት አሌክሳንደር አርኖልድ እና በቫንዳይክ ዙሪያ የተሰማችሁን ስሜት comment section ላይ በመጻፍ አሳውቁን። በተጨማሪም ደግሞ በኤቨርተኑ ተጫዋች ላይ ወደ ሊቨርፑል ይመጣል ብላችሁ ታስባላችሁ ወይ? ወይስ ካያችሁት በሱ ዙሪያ ያላችሁንም እዚሁ comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።